የዓለም ጤና ድርጅቱ ኃላፊ እንዳሉት በትግራይ የሚኖሩ ከ6 ሚሊዮን በላይ ሰዎች በኢትዮጵያና በኤርትራ 2 ዓመት ለሚጠጋ ጊዜ ከበባ ውስጥ ቆይተዋል። ትግራይ ከውጭው ዓለም ተገልላ እንደ ኤሌክትሪክና ባንክ አገልግሎቶች በሌሉበትና መጠነኛ ነዳጅ ብቻ በሚሰጥበት ሁኔታ ውስጥ ትገኛለች ብለዋል። ዶክተር ቴድሮስ ትናንት እንደተናገሩት ዓለም በቂ ትኩረት ያልሰጠው በትግራይ ባሉ ሰዎች የቆዳ ቀለም ምክንያት ሊሆን ይችላል ብለዋል።
Nowhere in the world you would see this level of cruelty.
ካለምንም ማጋነን በትግራይ ያለው ሰብአዊ ቀውስ በዩክሬን ካለው ይበልጣል። ከብዙ ወራት በፊት ምናልባትም ምክንያቱ በትግራይ ያሉ ሰዎች የቆዳ ቀለም ሊሆን ይችላል ብዬ ነበር። ይህ በአሁኑ ወቅት በዓለም የሚታይ አስከፊ ቀውስ ነው። እኔ ከትግራይ ነኝ። ይህን የምለው ግን ከትግራይ ስለሆንኩ አይደለም። ይህ እውነታው ነው።
ዶክተር ቴድሮስ በትግራይ ክልል ያለው ሁኔታ በዓለም አስከፊው ሰው ሰራሽ ሰብአዊ ቀውስ ነው፣ ጉዳዩ ትኩረት ያላገኘውም በትግራይ ባሉ ሰዎች የቆዳ ቀለም ምክንያት ሊሆን ይችላል ማለታቸው ስነ ምግባር የጎደለውና ቦታው ካለው ከፍተኛ ደረጃ አንጻር የማይመጥን ነው ሲሉ የኢትዮጵያው ጠቅላይ ሚኒስትር ቃል አቀባይ መልስ ሰጥተዋል። ቃል አቀባይዋ ቢለኔ ስዩም እንዳሉት የትግራይ ተወላጅ የሆኑት ዶክተር ቴድሮስ በዚህ መልክ ለመናገር ከፈለጉ ከያዙት ቦታ መልቀቅ አለባቸው። ባለፈው መጋቢት በኢትዮጵያ መንግስትና በትግራይ በሚገኙት አማጺ ኃይሎች መካከል ጦርነቱን ጋብ ለማድረግ ስምምነት ከተደረሰ በኋላ በአስቸጋሪ ሁኔታ ውስጥ ወዳለችው ትግራይ ምግብና መድኃኒት በጥቂቱ እየደረሰ ነው ሲሉ ዶክተር ቴድሮስ አድሃኖም አክለው ተናግረዋል። ህዝቡ እንደ ወባ፣ አንትራክስና ኮሌራ በመሳሰሉ በሽታዎች ለተደጋጋሚ ወረርሽኝ ተጋልጧል ብለዋል ኃላፊው። የባንክ አገልግሎትን ጨምሮ ሌሎች መሠረታዊ አገልግሎቶች መመለስ በትግራይ በኩል አሁንም ቁልፍ ጥያቄ ነው። ቃል አቀባዩ ቢለኔ ስዩም እንዳሉት ግን እነዚህን መሠረታዊ አገልግሎቶች ለመመለስ ስራ ማሰራት የሚችሉ ሁኔታዎች መኖር አለባቸው። ይህም አገልግሎቶቹን የመመለስ ስራውን የሚያከናውኑትን ሰዎች የደህንነት ማስተማመኛ መስጠትን ይጨምራል ብለዋል። ቢለኔ በተጨማሪም መንግስት ያቀረበውንና በመጪው ሳምንታት ስለሚኖሩ የሰላም ንግግሮች አንስተው ንግግሮቹ ካለምንም ቅድመ ሁኔታ መካሄድ አለባቸው ብለዋል። የሰላም ንግግር ላለማድረግ ምክንያት ይፈልጋሉ ሲሉ ቃል አቀባይዋ የትግራይን መሪዎች ከሰዋል። በቅርቡ የትግራይ ኃይሎች አዲስ ጥቃት ተከፍቶብናል ማለታቸውንም ከሰላም ሂደቱ የማስቀየሻ ዘዴ ነው ብለዋል ቢለኔ በጋዜጣዊ መግለጫቸው። የ57 ዓመቱ ቴድሮስ አድሃኖም ለትግራይ ግጭት ገለልተኛ ተመልካች አይደሉም። ትውልዳቸው ከትግራይ ሲሆን በ1990ዎቹ የክልሉ ጤና ቢሮ ኃላፊ በመሆን ሰርተዋል። ከዛም ከ10 ዓመታት በላይ በኢትዮጵያ መንግስት ውስጥ ሲሰሩ ቆይተዋል። መጀመሪያ የጤና ጥበቃ ሚኒስቴር፣ በኋላም የውጭ ጉዳይ ሚኒስትር ሆነው ሰርተዋል። ዶክተር ቴድሮስ በትግራይ ያለውን ግጭት በተመለከተ የሰላም ንግግር እየተካሄደ መሆኑን አንስተዋል። ነገር ግን እርሳቸው እንደሚሉት ባደጉት ሀገራት ያሉ ሀያላን ሀገሮች ያላቸውን ተጽዕኖ ባለመጠቀማቸው ውጤታማ ሊሆን አልቻለም። ዶክተር ቴድሮስ እንዳሉት ሁሉም አይኖች በዩክሬን ባለው አሳዛኝ ሁኔታ ላይ በመተከላቸው በትግራይ ያለው ችግር ትኩረት አላገኘም።
The humanitarian crisis in Tigray is more than Ukraine, without any exaggeration.
መንግስት 6 ሚሊዮን የሚሆን የራሱን ሕዝብ መሠረታዊ አገልግሎት በመንፈግ ከ21 ወራት በላይ በጭካኔ ሲቀጣ የትም ዓለም አታዩም።
የጤና ድርጅቱ ኃላፊ የኢትዮጵያ መንግስት በትግራይ ያለውን ግጭት በሰላም እንዲፈታ ጠይቀዋል። መንግስት ይህን ለማድረግ አቅሙ አለው፣ ኳሷም በመንግስት እጅ ትገኛለች ብለዋል። በሌላ በኩል ደግሞ የሩሲያ መንግስት ሰላምን በመምረጥ በዩክሬን ያለውን ጦርነት እንዲያቆም ዶክተር ቴድሮስ ጠይቀዋል። እንደ እርሳቸው እምነት የሩሲያም ሆነ የኢትዮጵያ መንግስታት ሰላምን ከመረጡ ሰላምን ማስፈን ይችላሉ። የኢትዮጵያ መንግስት በማንኛውም ቦታና ጊዜ ከአማጽያኑ ጋር ንግግር ለማድረግ ፍላጎት እንዳለው ሲገልጽ ቆይቷል። ነገር ግን ንግግሩ በአፍሪካ ህብረት ሸምጋይነት እንዲካሄድ ይፈልጋል። የትግራይ ኃይሎች ደግሞ አደራዳሪው የስልጣን ዘመናቸውን እያገባደዱ ያሉት የኬንያው ፕሬዝደንት ኡሁሩ ኬንያታ እንዲሆኑ ፍላጎታቸው ነው። በአሜሪካ ድጋፍ የኬንያው ፕሬዝደንት ሸምጋይ ለመሆን የሚያደርጉትን ጥረት አለመቀበሉን ለማሳየትም ዊልያም ሩቶ በኬንያ ፕሬዝደንት ሆነው በተመረጡ ደቂቃዎች ውስጥ የኢትዮጵያ መንግስት የእንኳን ደስ አለዎት መልእክት አስተላልፏል። በኬንያው ምርጫ ኡሁሩ ኬንያታ ምክትላቸው ሆነው የሚያገለግሉትን ዊልያም ሩቶን አልደገፉም። ድጋፋቸውን በምርጫው ለተሸነፉትና ውጤቱንም ባለመቀበል ወደ ፍርድ ቤት ላመሩት ራይላ ኦዲንጋ አድርገው ነበር።